የደሴ ቅልቦች የበጎ አድራጎት ማህበር ለተቸገሩ ወገኖች የሚያደርገውን ድጋፍ አጠናክሮ እንደሚቀጥል ገለጸ። ማህበሩ የአረፋ በዓልን ምክንያት በማድረግ በችግር ውስጥ ላሉ ወገኖች የበዓል መዋያ ድጋፍ አድርጓል። የተደረገላቸው ድጋፍ እፎይታን የፈጠረ እንደሆነና ተጠናክሮ ሊቀጥል እንደሚገባ ድጋፍ የተደረገላቸው ወገኖች ተናግረዋል። መስዑድ ጀማል።
ለሌላው ካላዘነለት እንባውን ቀርቦ ካላበሰለት።
የደሴ ቅልቦች የበጎ አድራጎት ማህበር ከተቋቋመ 2 ዓመትን አስቆጥሯል። አረጋውያንን፣ ህሙማንንና ወላጆቻቸውን በሞት ያጡ ህጻናትን በተለያየ መልኩ እየደገፈ ዛሬ ላይ ደርሰዋል። ማህበሩ የአረፋ በዓልን ምክንያት በማድረግ በችግር ውስጥ ላሉ ወገኖች የበዓል መዋያ ድጋፍ አድርጓል። ድጋፍ የተደረገላቸው ወገኖች ድጋፉ እፎይታን ያመጣ እንደሆነ በመግለጽ መሰል ድጋፎች ተጠናክረው እንዲቀጥሉ ጠይቀዋል።
በጣም ነው ደስ ያለኝ። በጣም ነው የተደሰትኩት። አላህ ጀዛችሁን ይክፈላችሁ። በዛሬው ጊዜ እንኳን ምንም ነገር የሚደረግበት ሰዓት አለ፣ እንኳን ስጋ የሚታረድበትና ለቤት ማስቤዛ የሚያቃቅትበት ሰዓት ነው እና ይህንን በማድረጋችሁ አላህ ጀዛችሁን ይክፈላችሁ። ያላችሁ ወገናችሁም ደግሞ ይህንን ተመልክታችሁ እናንተም ካላችሁ ላይ አካፍሉ። ወገን ወገኑን መርዳት ምንም ማለት አይደለም። ለራስ ነው ደስታ መስጠት እኮ ለራስ።
በጣም በጣም ደስ ነው ያለኝ። ምክንያቱም አሁን ምንም ነገር የማደርገው ነገር የለም ነበር። ቤት ልጁም እያለቀሰ ነው አሁን ጥዬ የመጣሁት። ሰው የለኝም። እናቱ ሞታለች። ሁለተኛ እንደገና ደግሞ ምንም ነገር የለኝም አሁን እና በጣም ደስ የሚል ነገር ነው። በዚሁ ይቀጥል።
በሁሉም አካባቢ ግን ይሄ ነገር ቢደረግ በጣም ትልቅ ነገር ነው። እውነት ለመናገር በጣም ብዙ ደካማዎች አሉ ቤት የቀሩ እና በተለይ ወደ ገጠሩ ወጣ ብላችሁ ብትሰሩ ደግሞ በጣም ብዙ ነገር አለ፣ ብዙ ደካማ አለ። እውነት ለመናገር ህጻናትም አለ እንደዚሁ አካል ጉዳተኛ የሆነ። ስለዚህ ይሄ ነገር መበረታት አለበት፣ መደገፍ አለበት። እውነት ለመናገር በጣም ደስ የሚል ነገር ነው እና በዚህ ኑሮ ውድነት ላይ ዛሬ ደግሞ ይችን በአረፋ እንደዚህ መደረጉ በጣም ትልቅ ነገር ነውና ደስ የሚል ነገር ነው።
የደሴ ቅልቦች በጎ አድራጎት ማህበር ስራ አስኪያጅ ጀማል መሐመድ በዓልን በበጎ አድራጎት ማሳለፍ ልዩ ደስታን እንደሚሰጥ ይናገራሉ።
መልካም ስራ መስራት ያው በቃ እርካታው እንደዚህ ቀላል አይደለም። ገብቶሃል? የሚሰጥ ሳቲስፋክሽን አለ። የማይበሉ የማይጠጡ ሰዎች አሉ። እኛ ደግሞ አሁን በዓል ብዙ ስንት ዓመታችን የቤት አናውቅም። የቤት ከምናሳልፈው የበለጠ ማለት ነው እንደዚህ በጎ ስራ እንሰራ በቃ ደስታችን እጥፍ ድርብ ነው። ሁለት በጎ ስራ መስራት ደግሞ ጤናም ጭምር ነው። ገብቶሃል? ያው ዱንያ ላይም ጤና አለው፣ መጪዋም ደግሞ ገብቶሃል ጀነት ምንዳ ስላለው ያን ለማግኘት እኛ የምንሰራው። ስለዚህ በጣም ያስደስታል። በጣም ደስ ይላል።
በቀጣይም የተቸገሩ ወገኖችን ሙያ በማሰልጠን፣ በማቋቋምና በመደገፍ ወደ ስራ በማስገባት ራሳቸውን እንዲችሉ የማድረግ ስራ እያከናወኑ መሆኑንም ኃላፊው ገልጸዋል።
በቀጣይ እንግዲህ ያሰብነው ወደ 21 የሚሆኑ ወጣት ሴቶችን 220 ሺህ ብር ወጪ አድርገን ሲንጀር አስተምረን አሰልጠን አስመርቀናል። አሁን ከመንግስት ጋር የተናገርነው መንግስት ቃል ገብቶልናል። ለእነሱ እንግዲህ ቦታ ተቀብለን ጋርመንት የመክፈት እቅድ አለን። በተጨማሪም ስራ መስራት የቻሉ እንደዛ አቅም ያጡ ወረት ያላቸው እነሱንም እነዛው ባጀት እየመደብን ለማስኬድ ለማሰራት እንታገላለን። ያው እቅዳችን ሰፊ ነው።
ካልተሳሰብን ካልተዛዘንን አላህም ለኛ።